ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ የምን ሐዘን የተሰኘው ፕሮግራማችን ነው። ኢስላማዊ ሳይኮሎጂ ፕሮግራም በሑረል ዒን የሴቶች የዲን የትምህርት ማዕከል ክፍል 20። በመረጋጋት ደህንነት አለ። መረጋጋት ደህንነትን ይሰጣል። የተረጋጋች ልብ ጤነኛና ከማታለል ከሙስናና ከቂም የጸዳች ነች። ከአላህ ቅጣት የምትጠበቀው ጥሩና ጤነኛ ልብ ነች። ከጥርጣሬ፣ ከእምነት አልባነትና ከበርካታ የሸይጣን ማታለያዎች የጸዳች ልብ ናት። የዚህ አይነት ልብ የምትጨነቀው እንዴት አላህን ላስደስት በሚለው ጉዳይ ብቻ ነው። በላቸውም መልእክቱን ያወረደው አላህ ነው። ተዋቸውም፣ በከንቱ ሕይወታቸው ውስጥ ይዋኙም። ቁርአን ምዕራፍ 6 አንቀጽ 91። ምሬትና ቅሬታ ለጤነኛ ልብ እንግዳ የሆኑ ጽንሰ ሐሳቦች ናቸው። ስለዚህ አንድ ሰው በአላህ ውሳኔ በተረጋጋ ቁጥር ልቡ ጤነኛና ጥሩ እየሆነች ትሄዳለች። ክፋት፣ ሙስናና ማታለል ያለመረጋጋት አጃቢዎች ናቸው። ጤነኛ ልብ ቅንነትና ሐቀኝነት የመረጋጋት አጃቢዎች ናቸው። ምቀኝነትም ያለመረጋጋት ፍሬ ነው። በአላህ ውሳኔ መደሰት በንጹሕ እስላማዊ ተውሂድ መሬት ላይ ጥሩ ውሃ እየጠጣ እንዳደገ ትኩስና ጣፋጭ ፍራፍሬዎች እንደሚያፈራ ጥሩ ዛፍ ነው። ስሩ ኢማን ውስጥ ቅርንጫፎቹ ጥሩ ስራ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። በአላህ በጌታው፣ በኢስላም በሃይማኖቱ፣ በሙሐመድ በመልእክተኛው የተደሰተ ሰው የኢማንን ጣዕም ቀመሰም። አለመርካት የጥርጣሬ በር ነው። አለመርካት ባለን አለመረጋጋት አላህን ወደ መጠራጠር ይመራል። በውሳኔው በጥበቡና በእውቀቱም ምሬተኛ ሰው ከእነዚህ ከልቡ ጋር ከተቀላቀሉና በማንነቱ ውስጥ ከጸረጹ ጥርጣሬዎች ነፃ ሊሆን የሚችለው አልፎ አልፎ ነው። በእውነተኛ ራስን መመርመር ወደ ውስጡ አጥብቆ ቢፈልግ ኢማኑ ደካማና አጠያቂ ሆኖ ያገኘዋል። መረጋጋትና ኢማን ወንድማማቾች ናቸው። ጥርጣሬና አለመረጋጋትም ተመሳሳይ ወንድማዊ ግንኙነት ነው ያላቸው። ቲርሚዚ ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን መናገራቸውን ዘግበዋል። ከኢማንህ ጋር መረጋጋትን አብረህ ማሳየት ከቻልክ አድርገው፣ ካልሆነ ራስ በሚጠላው በመታገስ ላይ ብዙ ጥሩነት አለ። ስለዚህ የማይረኩ ሰዎች በውስጣቸው ቅር የተሰኙ ናቸው፣ ይቆጣሉ። ቁጣቸውን በቃላት ባይገልጹም እንኳ በውስጣቸው የጥያቄ አይነቶች ይደበላለቁባቸዋል። ለምሳሌ ለምን እንዲሆነ፣ ይህ እንዴት ሊሆን ቻለ በሚል ይባዝናሉ። እርካታ ሀብታምነትና ደህንነት ነው። በአላህ ውሳኔ ልቡ በርካታ የተሞላ ሰው በአላህ ውሳኔ ልቡ በእርካታ የተሞላ ሰው ሁሉም አላህ ልቡን በሀብት በደህንነትና በምቾት ይሞላዋል። በአላህ ውሳኔ የማይረካ ሁሉ ደግሞ የዚህ ተቃራኒ ይገጥመዋል። ከደስታና ከስኬት በራቁ ጉዳዮች ልቡ ይጨናነቃል። ስለዚህ መረጋጋት ልብን ከሁሉም አላስፈላጊ ጋሪ ነፃ በማድረግ ሙሉ በሙሉ ለአላህ እንዲሆን ያደርገዋል። አለመረጋጋት ሁሉንም የአላህ እሳቤ ከልብ ውስጥ ያወጣል። ስለዚህ ቅሬታኛና ሁሌም ከአንድ ችግር ወደ ሌላ ችግር እንደሚሸጋገር ለሚያስብ ሰው ትክክለኛ ሕይወት የለውም። ሪዝቁ አናሳ፣ እድሉ ድሃ፣ ችግሩ ዘርፈ ብዙ እንደሆነ ያስባል። ከሁሉም በላይ ደግሞ ገና ብዙ መጥፎ ነገር ይገጥመኛል ብሎ ይገምታል። በዋናነት አላህ ለሱ በወሰነለት ነገር ደስተኛ አይደለም። ታዲያ ይህ አይነት ሰው እንዴት ምቾት፣ ሰላምና ጥሩ ሕይወት ሊያገኝ ይችላል? ይህ የሆነው አላህን ያስቆጣውን በመከተላቸውና አላህን የሚያስደስተውን በመጥላታቸው ነው። በመሆኑም ሥራዎቻቸውን ከንቱ አደረጉ። ቁርአን ምዕራፍ 47 አንቀጽ 28። የመረጋጋት ፍሬ አመስጋኝነት ነው። መረጋጋት ታላቁ የኢማን ደረጃ ወደ ሆነው ወደ አመስጋኝነት ይመራል። በእውነትም ይህ የኢማን እውነታ ነው። ከቅንነት የተለያዩ ደረጃዎች ትልቁ አላህን ማመስገን ነው። አላህ በሰጠው ውለታና ውሳኔ ያልተብቃቃ፣ በሰጠውና መልሶ በወሰደበት ያልተረጋጋ ሰው አመስጋኝ አይደለም። በእርግጥ አመስጋኝ ሰው የተባረከና ባለጸጋ ነው። ያለመረጋጋት ፍሬ ኩፍር ነው። ቅሬታ አንድን ሰው የአላህን ውለታዎች እንዲክድ ያደርገዋል። ምናልባትም በስተመጨረሻ ራሱን አላህን ወደ መካድ ሊያመራው ይችላል። አንድ ባሪያ በሁሉም ሁኔታዎች ከተደሰተ አመስጋኝነትን ማስከተሉ የግድ ነው። ስለዚህ ከደስተኞቹና ከአመስጋኞቹ ይሆናል። መረጋጋትን ካጣ ግን ከቅሬተኞቹ ይሆንና የከሃዲያንን መንገድ ይከተላል። በእምነት ላይ መዋሸትና ማፈንገጥ የሚከተለው ብዙ የአላህ ባሪያዎች የራሳቸው ጌታ መሆን ስለሚፈልጉ ነው። ፍላጎቶቻቸውንና ምኞቶቻቸውን ለጌታቸው ለመዘርዘር ይሞክራሉ። እናንተ ያመናችሁ ሆይ በአላህና በመልእክተኛው ፊት ነፍሶቻችሁን አታስቀድሙ። ቁርአን ምዕራፍ 49 አንቀጽ 1። አለመርካት የሰይጣን ወጥመድ ነው። ሰይጣን ብዙ ጊዜ ሰውን የሚያንበረክከው በሁለት ነገሮች ነው፣ እርካታ ማጣትና ፍላጎት። በእነዚህ ሁኔታዎች ተጠቂውን በከፍተኛ ሁኔታ ተጋላጭ ሆኖ ያገኘዋል። በተለይ ደግሞ ቅሬታ ስር ሲሰድ። በዚህ ጊዜ ጌታውን የሚያስከፋ ነገር ያስባል፣ ይናገራል፣ ይሰራል። በዚህ ግልጽ ምክንያት የተነሳ ልጃቸው ኢብራሂም ሲሞት ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። ልብ አዝናለች፣ ዓይንም ያፈሳል። ይሁንና ምንም አንናገርም ጌታችንን የሚያስደስት ቢሆን እንጂ። የልጅ ሞት በወላጅ ልብ ውስጥ ቅሬታን የሚያስገባ ክስተት ነው። ሆኖም ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ብዙ ሰዎች ቅር በሚሰኙበትና ጌታቸውን የሚያስከፉ ነገር እንዲናገሩ ወይም እንዲሰሩ በሚያስገድዳቸው ሁኔታ ውስጥ ብንሆን እንኳ ጌታችንን የሚያስደስት ነገር ካልሆነ በስተቀር እንዳንናገር ጠቁመውናል። አንድ ሰው በእሱ ላይ በደረሰው ነገር ሲከፋና ሲናደድ ቀጣዮቹን ሶስት ነገሮች በጣቶቹ አጥብቆ ከያዘ የችግሩ ሸክም ይቀልለታል። አንደኛ፣ የአላህን ጥበብና ጥበብ ማወቅና ማመን። ለባሪያዎቹ ጥሩና ጠቃሚ የሆነውን ነገር ከእሱ የበለጠ የሚያውቅ የለም። ሁለተኛ፣ ችግር ገጥሞት እያለ ለታገሰ ባሪያው ታላቅ ምንዳና ካሳ እንዳለው አላህ ቃል መግባቱን መገንዘብ። ሶስተኛ፣ አዋጆችና ውሳኔዎች የአላህ እጅ መስጠትና መታዘዝ የባሪያዎቹ መሆኑን ማወቅና መከተል፣ ለአላህ እጅ መስጠት። የጌታህን ችሮታ የሚያከፋፍሉት እነርሱ ናቸውን? በፍጹም። ቁርአን ምዕራፍ 43 አንቀጽ 32። ስለ መረጋጋት ሌላ ቃል። የተረጋጋ ሰው ፍላጎቶች ጌታው ለሱ ከሚፈለግለት ጋር የሚጣጣሙ ናቸው። ማለትም አላህ የሚወደውና እሱ የሚደሰትባቸው ናቸው። ሆኖም መረጋጋትና ፍላጎትን በጭፍን መከተል በአንድ ሰው ልብ ውስጥ አብረው መኖር አይችሉም። አንድ ሰው ሁለቱም ባህሪያት በውስጡ ካሉ ልቡ ጠንከር ባለው ይጠቃል። ጌታዬ ሆይ ትደሰት ዘንድ ወደ አንተ ቸኮልኩ። ቁርአን ምዕራፍ 20 አንቀጽ 84። ቀጣዩን ሐዲስ አስተንትኚ። በጥሩ ጊዜያት ከአላህ ጋር ተዋወቅ፣ በችግር ጊዜ ያውቅሃልና። ከአላህ ጋር ተዋወቅ ማለት ታዛዥ፣ ለበረከቶቹ አመስጋኝ በመሆንና ችግር ሳይገጥምሽ በፊት በቅንነት ወደ እሱ በመዞር እሱን ቅረቢ ማለት ነው። በጥሩ ጊዜያት የሚለው የሚያመለክተው ደግሞ በሰላም፣ በደህንነት፣ በበረከት፣ በጥሩ ጤና ወቅት የሚለውን ነው። በመጥፎ ጊዜያት ያውቅሃል የሚለው ደግሞ የደረሰብሽን ችግር በማቅለልና ከማንኛውም አስቸጋሪ ነገር ሁሉ መውጫውን መንገድ በመጠቆም ማለት ነው። በባሪያ ልብና በጌታው መካከል ልዩ ግንኙነት መኖር በጣም ወሳኝ ነገር ነው። ባሪያ ወደ ጌታው እንዲጠጋና ሌላ እንዳይፈልግ የሚያደርግ ግንኙነት። ስለዚህ ብቻውን ሲሆን ጓደኛ ያገኛል፣ እሱን የማስታወስና የመለመን ጥፍጥናን ይቀምሳል። የአላህ ባሪያ እስከ ዕለተ ሞቱ ያለማቋረጥ ችግርና መሰናክል ይገጥመዋል። ሆኖም ከጌታው ጋር ልዩ ግንኙነት ካለውና ታዛዥ ባሪያ ከሆነ ሁሉም የሕይወት መሰናክሎች ቀላል ይሆኑለታል። ይቀጥላል።